ዕለታዊ ዳሰሳ፣ አርሰናል፣ ማንቸስተር ሲቲ እና ሊቨርፑል። ሰላም ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ ዘውትር ወደ እናንተ በእግር ኳስ አጫጭር መረጃዎችና profile ነክ በሆኑ ጉዳዮች እየደረሰ ይገኛል። አሁንም ዕለታዊ ዳሰሳችን ወደ እናንተ ሊደርስ ቀርቧል። ይኸውም አርሰናል፣ ማንቸስተር ሲቲ እና ሊቨርፑልን የተመለከቱ ጉዳዮች የሚቀርቡበት ነው። አብሮነታችሁ አይለየን እያልን like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ እንጠይቃለን። በዕለታዊ ዳሰሳችን በቅድሚያ የምናየው ሊቨርፑልን ነው። ሊቨርፑል ወደ አስቸጋሪ ጊዜ እያመራ ይሆን የሚል የብዙዎች ጥያቄ እየተነሳበት ይገኛል። በአሰልጣኝ አርኔ ስሎት የሚመራው ሊቨርፑል ባለፈው ሳምንት በክሪስታል ፓላስ የበላይነት ወስዶበት ተሸንፏል። ይሁን እንጂ ቡድኑ በወቅቱ የፕሪምየር ሊጉን መሪነት አለማጣቱን ተከትሎ በቡድኑ ውስጥ መደናገጥ አልነበረም። በአሁኑ ወቅት ሊቨርፑል ተከታታይ ሶስተኛ ጨዋታውን መሸነፉን ተከትሎ የፕሪምየር ሊጉ መሪነቱንም ለማጣት ተገዷል። ቡድኑ በሳምንቱ አጋማሽ በቻምፒየንስ ሊግ በጋላታሳራይ መሸነፉም የሚታወስ ነው። ሊቨርፑል ጨዋታዎችን እያሸነፈ በነበረበትም ሰዓት አቋሙ ባለፈው ዓመት ዋንጫ ካሳካው ቡድን የተለየ ይመስል ነበር። ቡድኑ በዚህ ሳምንት ካደረጋቸው ጨዋታ በኋላዎች ግን ያንን በግልጽ አጉልቶ አረጋግጧል። የሊቨርፑል የቀኝ መስመር በተለይ ከጠንካራ ቡድኖች ጋር በሚደረጉ ጨዋታዎች ላይ የቡድኑ ደካማ ጎን ሆኖ እየታየ መጥቷል። ብዙዎችም የችግሩ ምንጭ የሞሐመድ ሳላህ ወደ ኋላ ተመልሶ ያለመከላከል ጉዳይ ነው ሲሉ ጣታቸውን ወደሱ ይቀስራሉ። ነገር ግን ነገሩ በጥልቀት ስንመረምረው ችግሩ ከሳላህ የግል ጥረት በላይ የስርዓትና የታክቲክ ጉዳይ መሆኑን እንረዳለን። አሰልጣኝ አርኔ ስሎት ሳላህን ወደ ኋላ ተመልሰህ ተከላከል የሚል መመሪያ ሰጥተውታል ብዬ በፍጹም አላምንም ይለናል አንድ ስለ ጨዋታው ምልከታ ያደረገ የእግር ኳስ ባለሙያ። ሳላህ በቀኝ መስመር ላይ ከፍ ብሎ እንዲቆይና የቡድኑን የሽግግር ጥቃት transition እንዲጠብቅ መደረጉ በዓለም ላይ ካሉ ከፍተኛ ጎል አስቆጣሪዎች አንዱ እንዲሆን አድርጎታል። ስለዚህ አሰልጣኙ ይህንን ጥንካሬውን እንዲተው አይፈልጉም። ሳላህ የቼልሲውን ተከላካይ ማርክ ኩኩሬላን ሳይከተል በተደጋጋሚ ወደ ሊቨርፑል የፍጹም ቅጣት ምት ክልል ሲገባ ታይቷል። አሰልጣኙ ተከላከል ብሎት ቢሆን ኖሮ ይህንን ጥሰት ዝም ብለው አያልፉትም ነበር። ስለዚህ እውነታው ስሎት ሳላህ የመከላከል ስራ እንዳይሰራ ነፃነት መስጠታቸው ነው። ይህ ደግሞ ብዙ ቡድኖች ላይ የምናየውን የተለመደ ታክቲክ ነው። ቁልፍ የማጥቃት ተጫዋቾች ጉልበታቸውን ለጥቃቱ ብቻ እንዲያውሉ ይደረጋል። እርግጥ ነው ሳላህ መከላከል ይችላል። ባለፈው የውድድር ዘመን ሊቨርፑል ማንቸስተር ሲቲን ሲያሸንፍ ሳላህ ያሳየው የመከላከል ብቃት ከምንጊዜውም የተሻለ ነበር ተብሏል በወቅቱ። ነገር ግን በዚያ ጨዋታ ላይ ይህንን እንዲያደርግ በግልጽ ታዞ እንደነበረ ማሳያ ነው። ስለዚህ አሁን ከፍ ብለህ ቆይ ተብሎ ከተነገረው ሊወቀስ አይገባም። ዋናው ቁም ነገሩ ከሳላህ ጀርባ ያለው የቡድኑ አደራደር ነው። ከኋላው የሚገኙ ተጫዋቾች ለሳላህ ሽፋን በአግባቡ እየሰጡ አለመሆኑን ብዙዎች ያነሳሉ። በዚህም ምክንያት በዚህ ውድድር ዘመን በቀኝ መስመር ተከላካይነት ቦታ የተጫወተው ማንኛውም ተጫዋች ጀረሚ ፍሬምፖንግ፣ ኮኖር ብራድሌ ወይም ዶሚኒክ ሶቦስላይ ለከፋ ችግር ተዳርገዋል። ምክንያቱም ሁልጊዜ በሁለት ተጫዋቾች ለአንድ ጫና ውስጥ ስለሚወድቁ። ይህ ደካማ ጎን በቼልሲ ጨዋታ ላይ በግልጽ የታየ ሲሆን ለማሸነፊያ ጎላቸው መነሻ ሆኗል። አሳሳቢው ነገር ሌሎች ጠንካራ ቡድኖችም ይህንን የሊቨርፑልን ድክመት በቀላሉ ሊጠቀሙበት መቻላቸው ነው። ቸልሲ 39% የሚሆነውን ጥቃቱን ያደረሰው በዚሁ የሊቨርፑል ቀኝ መስመር ነበር። ምንም እንኳን የሳላህ የመከላከል ሚና አሁን የተፈጠረ ባይሆንም፣ በሌላ በኩል ጎሎችን ባለማስቆጠሩ ምክንያት የመከላከል ድክመቱ ጎልቶ እንዲታይ አድርጎታል። እውነቱን ለመናገር ስለ ሳላህ የጎል አቅም ብዙም ስጋት ባይኖርም ሁልጊዜም እንደሚያደርገው ወደ ጎል ማስቆጠሩ እንደሚመለስ የብዙዎች ተስፋ ነው። ትልቁ ስጋት ግን ሊቨርፑል ካለፈው የውድድር ዘመን ጋር ሲነጻጸር የጨዋታ ቁጥጥር ማጣቱ እየታየ ይገኛል። ቡድኑ ትርምስ የበዛበትና የተረጋጋ አይመስልም። ባለፈው የውድድር ዘመን የአርኔ ስሎት ቡድን በኳስ ቁጥጥር ላይ የተመሰረተና የተረጋጋ የመከላከል ቅርጽ ነበረው። አሁን ግን ያ የለም ማለት ይቻላል። ሊቨርፑል በችግር ውስጥ ቢሆንም ሁኔታው ሊፈታ የማይችል አይደለም። አዳዲስ ተጫዋቾች ስላሉ ብቻ የአጨዋወት ዘይቤያቸውን መቀየር የለባቸውም። ይልቁንም ወደ ቀድሞ ትዕግስትና መረጋጋት የተሞላበት አጨዋወታቸው መመለስ እንዳለባቸው ይታመናል። ጥሩ ዜናው ከሊጉ መሪ አርሰናል በአንድ ነጥብ ብቻ ዝቅ ብለው መቀመጣቸውና ስህተታቸውን ለማረም ጊዜ ማግኘታቸው ነው። እንደ አሌክሳንደር አይዛክ፣ አሌክሲስ ማክሊስተር እና ሌሎችም ቅድመ ውድድር ዝግጅቶችን ያላደረጉ ተጫዋቾች ወደ ሙሉ ብቃታቸው ሲመለሱ ቡድኑ ይበልጥ ይጠናከራል ተብሎ ይጠበቃል። በተጫዋቾች መካከል ያለው ግንኙነትና መግባባትም ጊዜ ይወስዳል። ስለዚህ ለመደናገጥ ጊዜ አይደለም ይላሉ ብዙዎች። ይህ የሊቨርፑል የዚህ ሳምንት ቀውስ በአርሰናልና በማንቸስተር ሲቲ ላይም ሊደርስ ይችላል። በአሁኑ ወቅት ሊቨርፑል በድጋሚ ግንባታ rebuild ላይ ያለ ይመስላል። ነገር ግን የውድድር ዘመኑ እየገፋ ሲሄድ ቡድኑ ተሻሽሎ እንደሚመጣ ሁሉም ይጠብቃል። በዕለታዊ ዳሰሳችን በአርሰናል ቤት የምናየው ቡካዮ ሳካን ነው። በ200 የሊግ ጨዋታዎች 100ኛ ግብ ተሳትፎ ያደረገውን ኮከብ በአርሰናል አካዳሚ ሄል ኢንድ የተገኘው እንቁ ማብረቅረቁን ቀጥሏል። በቅርብ ጊዜያት ጉዳት ተደጋግሞበት ከሜዳ ቢርቅም አስተዋጽኦ ግን አልተጓደለም። ያሳለፍነው ቅዳሜ አርሰናል በኤሚሬትስ ዌስትሃምን አስተናግዶ 2-0 ሲያሸንፍም በፍጹም ቅጣት ምት ግብ ያስቆጠረው ቡካዮ ሳካ ስሙ የታሪክ መዝገብ ላይ ሰፍሯል። 200ኛ የሊግ ጨዋታውን ያደረገው የ24 ዓመቱ እንግሊዛዊ 100ኛ የግብ ተሳትፎም ላይ ደርሷል። ተጫዋቹ 55ቱን በራሱ ስም ሲያስመዘግብ 45ቱን የቡድን አጋሮቹ ግብ እንዲያስቆጥሩ አመቻችቶ ማቀበል ችሏል። በፕሪምየር ሊጉ ታሪክ እዚህ ቁጥር ላይ የደረሰ ሰባተኛው በዕድሜ ትንሹ ተጫዋችም ሆኗል። ቡካዮ ሳካ ለመጀመሪያ ጊዜ ለመድፈኞቹ ዋና ቡድን የተጫወተው ህዳር 2018 ላይ ነበር። በአሁኑ የአስቶን ቪላ አሰልጣኝ ኡናይ ኤምሪ እድሉን ያገኘው ሳካ የመጀመሪያ የሊግ ግቡን ያስቆጠረው በ23ኛው የሊግ ጨዋታ ላይ እንደሆነ የኦፕታ ቁጥራዊ መረጃ ያሳያል። ሳካ አስደናቂ የውድድር ዓመት ማሳለፍ የቻለው ደግሞ በ2023/24 ላይ ሲሆን በ35 ጨዋታዎች 16 ግብ አስቆጥሮ 9 ግቦች የሆኑ ኳሶችን አመቻችቶ አቀብሏል። የክለቡ ወሳኝ ተጫዋች ሆኖም የቀጠለው ሳካ ቀሪ የ2 ዓመት ውል አለው። ክለቡ የተጫዋቹን ውል ለማራዘም ድርድር ከጀመረም ቆይቷል። እርሱም እየደገፈ ያደገውን ክለብ ዋንጫዎችን እንዲያሸንፍ ማድረግና የራሱን ታሪክ የመጻፍ ህልም እንዳለው ተናግሯል። ሌላኛው የዕለታዊ ዳሰሳ አጀንዳችን ማንቸስተር ሲቲ ጋር ይወስደናል። ሃላንድን እናገኛለን። አስደናቂ የውድድር ዓመት ጅማሬ ማድረግ የቻለው ኖርዌያዊ የማንቸስተር ሲቲ ግዙፍ አጥቂ ኤርሊንግ ብራውት ሃላንድ አሁን ላይ በእግር ኳስ ዘመኔ ምርጡ አቋሜ ላይ ይገኛለሁ ብሏል። በክለቡ ማንቸስተር ሲቲ እንዲሁም ከሀገሩ ኖርዌይ ጋር አስደናቂ የውድድር ዓመት ጅማሬን ያደረገው የ25 ዓመቱ አጥቂ ከሳምንት ሳምንት ጎሎችን በማስቆጠር በአስደናቂ ቁጥሮች ቀጥሏል። በያዝነው አዲስ የውድድር ዓመት ለኖርዌይ ብሔራዊ ቡድን ስድስት ጎሎችን ያስቆጠረው ሃላንድ ለሲቲዝኖቹ ደግሞ በሁሉም ውድድሮች ባደረጋቸው 9 ያህል ጨዋታዎች 12 ግቦችን ማስቆጠር ችሏል። በድንቅ እንቅስቃሴ የቀጠለው ወጣቱ አጥቂ አሁን በእግር ኳስ ዘመኔ ምርጡ የምለው አቋሜ ላይ ይገኛለሁ ብሏል። ለማንቸስተር ሲቲ የቁርጥ ቀን ልጅ በመሆን የቀጠለው ሃላንድ አያይዞም ከዚህ የተሻለ መሆን እንደምችል አምናለሁ ሲል ሀሳቡን ገልጿል። የክለቡ አሰልጣኝ ፔፕ ጋርዲዮላ ስለ አጥቂያቸው ወቅታዊ አቋም በሰጡት አስተያየት ሃላንድን በማንቸስተር ሲቲ ቤት ከተመለከትኩት ሁሉ ምርጡን አቋም አሁን ላይ እያሳየ ይገኛል ብለዋል። አሰልጣኙ አያይዞም ሁሌም ለጎሎች የተራበ ተጫዋች ነው ሲሉ ገልጸውታል። በአውሮፓ ስለሚጠብቀው የወርቅ ጫማ ሽልማት በተመለከተ አስተያየቱን የሰጠው ሃላንድ የባየር ሙኒኩ አጥቂ ሃሪ ኬን እንዲሁም የሪያል ማድሪዱ ኪሊያን ምባፔ ሁነኛ ተፎካካሪዎቹ መሆኑን አንስተዋል። እንደ አውሮፓውያን አቆጣጠር በ2022 ማንቸስተር ሲቲን የተቀላቀለው ሃላንድ ለውሃ ሰማያዊዎቹ በአጠቃላይ 136 ግቦችን በስሙ እስከዛሬ ማስመዝገብ ችሏል። ወደፊትም በርካታ ክብረ ወሰኖችን እንደሚሰብር የሚጠበቀው አጥቂው በአሁኑ ወቅት ዓለማችን ላይ ከሚገኙ የዘመናዊ እግር ኳስ ከሚፈልጋቸው ምርጥ አጥቂዎች መካከል ስሙ በጉልህ ይነሳል። ሌላኛው የሲቲ ቤት ጉዳይ ደግሞ የጋርዲዮላ ሪከርድ ነው። 250 ድሎች ላይ ፈጥኖ የደረሰው ጋርዲዮላ። አሰልጣኝ ፔፕ ጋርዲዮላ በእንግሊዝ ፕሪምየር ሊግ በጥቂት ጨዋታዎች 250 ጨዋታዎችን በማሸነፍ ቀዳሚው ሰው ሆኗል። ማንቸስተር ሲቲ በሰባተኛ ሳምንት የእንግሊዝ ፕሪምየር ሊግ ብሬንትፎርድን 1-0 ያሸነፈበት ጨዋታ ለፔፕ ጋርዲዮላ 250ኛ ድል ሆኗል። የቀድሞ የባርሴሎና እና የባየር ሙኒክ አሰልጣኝ በፕሪምየር ሊጉ ባደረጋቸው 349 ጨዋታዎች 250ዎቹን ማሸነፍ ችሏል። ስፔናዊው አሰልጣኝ በጥቂት ጨዋታዎች እዚህ ቁጥር ላይ የደረሰ የመጀመሪያው አሰልጣኝም ሆኗል። ከአሁን በፊት የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን 250 ጨዋታዎችን ለማሸነፍ 404 ጨዋታዎች አስፈልጓቸው ነበር። በተመሳሳይ አርሰን ቬንገር በ423 ጨዋታዎች ነው 250 ጨዋታዎችን ማሸነፍ የቻሉት። ዴቪድ ሞየስም በ645 ጨዋታዎች 250 ጨዋታዎችን በማሸነፍ አራተኛ ደረጃ ላይ የተቀመጡ አሰልጣኝ ናቸው። በመጨረሻም ቶማስ ቱሄል እና ለእንግሊዝ ብሔራዊ ቡድን ያደረጉትን የተጫዋቾች ጥሪ እናያለን። ከማንቸስተር ሲቲ በውሰት የሜርሲሳይዱ ክለብ ኤቨርተንን ተቀላቅሎ ድንቅ የውድድር ጅማሮን ማድረግ የቻለው ጃክ ግሪሊሽ በአሰልጣኝ ቶማስ ቱሄል ለእንግሊዝ ብሔራዊ ቡድን አለመጠራቱ አሁን ላይ ቅሬታን አስነስቷል። በማንቸስተር ሲቲ አስደናቂ ጊዜን በማሳለፍ የአውሮፓ ቻምፒየንስ ሊግን ጨምሮ የእንግሊዝ ፕሪምየር ሊግን ማሸነፍ የቻለው እንግሊዛዊ የፊት መስመር ተጫዋች ጃክ ግሪሊሽ ከ2 ዓመት ወዲህ ብቃቱ መመለስ ተስኖት ነበር። ታዲያ በአሰልጣኝ ፔፕ ጋርዲዮላ የቋሚነት ሚናን በማጣቱ በክረምቱ የዝውውር መስኮት በውሰት ውል ኤቨርተንን እንዲቀላቀል አድርጎታል። ግሪሊሽ በአሰልጣኝ ዴቪድ ሞየስ ስር ለሚመራው ኤቨርተን ብቃቱን እንደገና በመገምገሙ ድንቅ የውድድር ጅማሮን እያደረገም ይገኛል። ግሪሊሽ በአሰልጣኝ ዴቪድ ሞየስ ስር ለሚመራው ኤቨርተን ብቃቱን እንደገና በመድገሙ ድንቅ የውድድር ጅማሮን በአሁኑ ወቅት እያደረገ ይገኛል። እንዲሁም ጃክ ግሪሊሽ ባለፈው ወር የሊጉ ምርጥ ተጫዋች በመባል መመረጡ የሚታወስ ሲሆን በአሁኑ ወቅት የዚህ ተጫዋች ወደ ድንቅ ብቃቱ መመለስ እንዴት ለእንግሊዝ ብሔራዊ ቡድን ሳያስመረጠው ቀረ የሚሉ ጥያቄዎች እየተነሱ ይገኛሉ። ባሳለፍነው ሳምንት አሰልጣኝ ቶማስ ቱሄል ለእንግሊዝ ብሔራዊ ቡድን ተጫዋቾች ጥሪ ሲያደርጉ ግሪሊሽን ሳይጠሩት መቅረታቸው በብዙዎች ዘንድ መነጋገሪያ አድርጓቸዋል። ጃክ ግሪሊሽ በቀድሞ የብሔራዊ ቡድን ጊዜያዊ አሰልጣኝ ሊ ካርስሊ ጥሪ ተደርጎለት እንግሊዝ ፊንላንድን 3-1 ካሸነፈችበት ጨዋታ በኋላ እስካሁን ጥሪ ሳይደረግለት አንድ ዓመት ሞልቶታል። በዓለም ዋንጫ ማጣሪያ ጨዋታዎች በአሁኑ ወቅት ጥሪ ያልተደረገለት የ30 ዓመቱ ግሪሊሽ 249 ቀናቶች ለቀሩት የዓለም ዋንጫ ውድድርስ ከአሰልጣኝ ቶማስ ቱሄል ጥሪ ይቀርብለት ይሆን የሚለው የብዙዎች ጥያቄ ነው። ውድ ተመልካቾች፣ ከፉትቦል ማዕድ በ profile ነክ መረጃችን ዕለታዊ ዳሰሳን ወደ እናንተ ይዘን ቀርበናል። በዚህም አርሰናልን፣ ማንቸስተር ሲቲ እና ሊቨርፑልን አይተናል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም።